እግዚአብሔርን በመፍራት እኛ ስንዘምር፣ እኛ ማህሌት ስንቆም፣ እኛ ቅኔ ስንቀኝ ተራ አዳራሽ እንደሚዘፍኑ ሰዎች እንዳይመስላችሁ። በጣም ልናስተውል የሚገባው ልጆቻችን ከበሮ ስትመቱ፣ ወረብ ስትሉ ከማን ቤት እንደቆማችሁ እንድታስተውሉ። አንዳንድ ጊዜ ይሄ ወጣ ያለ ነገር ይታያል። ዛር እንደያዘው መንፈስ እንደያዘው ከበሮ ይዞ መሽሞንሞን። ልጆች እንድታስተውሉ የእግዚአብሔር ቤት ነው ይሄ፣ ተራ አዳራሽ አይደለም። መዘመር ማለት ማመልጠን ማለት መዝፈን ማለት አይደለም። መቀኘት ማለት መፎከር ማለት አይደለም። በእግዚአብሔር ቤት በጣም ይሄን እንዳንረሳው። ቅኔያችን ፉከራ፣ ማህሌታችን ዘፈን እየመሰለን አንዳንድ ጊዜ ልጆች እየተቀላቀልንበት መምህራኑ ጭንቅ እስከሚሉ ድረስ እስከሚገርማቸው ድረስ አይናችን ጉድ ያያል፣ አይናቸው ጉድ ያያል። ልጆቼ፣ ወጣቶች ይሄ ቤት ተራ ቤት አይደለም። ለመደመጥ በሚያበቃ ለመታየት በእግዚአብሔር ፊት ለመታየት በሚያበቃ እንቅስቃሴ ነው መንቀሳቀስ ያለብን። እግዚአብሔር እንዲሰማ እንጂ ሰዎች እንዲሰሙ አይደለም። በጭንቅላታችን ይህ ባናት መጮህ የምትሉት አይደል ሊቃውንቱ? ባናት መጮህ ሰው እንዲሰማ ካልሆነ እግዚአብሔር እንዲሰማ አይደለም። ይህን እያስተዋልን ልንቆም ይገባል። መምህራኑም ዝም አትበሉ፣ ልጆች ናቸው። እነሱ ጭብጫቦ መድመቁን ነው የሚያዩት። አቤት ከበሮ እንዴት ይዞት ዞረ የሚለውን አድናቆት ነው የሚያስቡት። ልጆች ናቸው፣ ወጣቶች ናቸው። ተው ልጄ ተው፣ እንዲህ አይደለም። እግዚአብሔር እንዲመለከትህ ሆነህ እግዚአብሔር እንዲሰማ ሆነህ ተንቀሳቀስ፣ ጩህ ካላልነው እኛም ልጆቹም ተያይዘን እንቀጣበታለን። ማመስገን ይገባል። አለማመስገንም ሜልኮልን መሆን ነው። እውነት ለመናገር ታስተውላላችሁ። ታላቁ ሰው ዳዊት በታቦተ ጽዮን ፊት ያሸበሽብ ነበር። ማሸብሸብ፣ ዝቅ ብሎ ራስን አዋርዶ ማመስገን ተገቢ ነው። ያን አለማድረግ እንደ ሜልኮልም መረገም ነው። እንደ ሜልኮል መረገም ነው። አላስፈላጊ ድፍረት ካለ ደግሞ እንደ አልዓዛር ልጅ እንደ ካህኑ መቀሰፍ ነው። ያለ አግባብ ዝማሬ፣ ያለ አግባብ ማዕጠንት እግዚአብሔርን አያስከብረውም። እየሰማችሁ ነው አባቶቼ? እኛው እኮ ነን ያለ ነው በዚህ ዘመን። እኛው እንመካከር እንጂ